ዛሬ የማካፍላችሁ ሀሳብ እኔን የጠቀመኝን፣ እኔን የረዳኝን፣ በጌታ ቤት ስመላለስ፣ በጌታ ቤት የአንዳንዶቻችሁን እድሜ የሚሆን ኖሬያለሁኝ። Over 30 years በጌታ ቤት ኖሬያለሁ። ጸንቼ እንድቆም ያደረገኝን እና መንፈስ ቅዱስ በውስጤ ትልቅ ስራ የሰራበትን ሀሳብ በ marriage፣ በጓደኝነት፣ በ fellowship፣ በቤተ ክርስቲያን የሚፈጠርና እኛ እድል ፈንታ ከሰጠነው ሰይጣን ገብቶ ብዙ ነገር የሚያደርግበትን ሀሳብ ነው የማካፍላችሁና እኔ ዛሬ በዚህ ስፍራ ቆሜ ሳካፍላችሁ መንፈስ ቅዱስ በውስጤ ስራ ሰርቶ ነው። አሜን። ከዛ አውጥቶኝ ነው። በ relationship ውስጥ the spirit of offense የሚል ሀሳብ ነው የማስተምራችሁ። ስለ spirit of offense እንዴት የጠላት ትልቅ በር እንደሆነ በአማኞች ህይወት፣ በቤተ ክርስቲያን ውስጥ፣ በማንኛውም relationship፣ በባልና ሚስት፣ በጓደኛ መካከል ጠላት የሚጠቀምበት አንዱ ትልቁ በር offense ይባላል። በአማርኛችን በደል ይለዋል።
መጽሐፈ ምሳሌ ምዕራፍ 18 ቁጥር 19፣ የተበደለ ወንድም እንደ ጸናች ከተማ ጽኑ ነው፣ ክርክራቸውም እንደ ግንብ
ብረት ነው ይላል። አያችሁ፣ አሁን ይሄ በደንብ explain ማድረግ አለብኝ። ጽኑ ነው የተበደለው እንዲህ ጠንካራ ነው ማለት አይደለም። በደል በውስጡ የያዘ ሰው፣ offense ን የሚይዝ ሰው እንደ ጸናች ከተማ። የጸናች ከተማ ማለት በድሮ ጊዜ አንድ ከተማ ቅጽር አላት አደለ? ጠላት እንዳይገባ፣ የሆነ ነገር እንዳይገባ የሚሰራ ከተማ አላት እና እንደዛ ነው ይላል። ክርክራቸው ደግሞ እንደ ብረት ግንብ ነው ይላል። It's not ግንብ only፣ የድንጋይ ግንብ አይደለም፣ የብረትን ግንብ ደግሞ እግዚአብሔር ብቻ መቁረጥ ይችላል። በኢሳይያስ የእግዚአብሔር ቃል ምን ይላል? በፊት ለፊት እሄዳለሁ፣ የብረቱን መዝጊያ እቆርጣለሁ፣ የናሱን ደጅ እሰብራለሁ። ዛሬ እግዚአብሔር ይህን ያደርጋል። ክርስቲያን አይጠላም፣ ግን በደልን ውስጡ በሚይዝበት ጊዜ protective ነው የሚሆነው። ከዛ በኋላ ምን ይሆናል መሰላችሁ? በእንግሊዝኛው ምን ይላል? The brother who is offended, it's harder than to win than a strong city ነው የሚለው። ያንን ሰው መልሳችሁ ገንዘባችሁ ለማድረግ፣ ያንን ሰው መልሳችሁ impossible። ለምን ከተባለ የብረት አጥር ውስጡ ታጥሯል። ጌታ ዛሬ ይቆርጠዋል። እግዚአብሔር ይመስገን። በመንፈሱ ይቆርጠዋል። ሳናውቀው ነው የምንይዘው። አንዳንድ ጊዜ አንድ ነገር ይፈጠርና የሆነ ሰው offensive ይሆንና ትተናል እንላለን፣ ይቅርታ አድርገናል፣ ግን በደሉ ውስጣችን ይቀመጣል። We carry it ልባችን ውስጥ ማለት ነው። ያን ጊዜ እስር ቤት ውስጥ ነው የምንገባው። It's like a strong city። ልንመጣ እንችላለን፣ ጉባኤ ውስጥ ልንከላከል እንችላለን፣ ሰላም ልንል እንችላለን፣ ምን እንችላለን። ውስጣችን ግን ተከልሏል። ዛሬ ጌታ ይሰብረዋል። ለ5 ደቂቃ የሆነች activity እናደርጋለን። ራሳችሁን ራሳችሁ ፈትኑት። X ወይ right ትሰጣላችሁ ለራሳችሁ ማለት ነው። ካለባችሁ right፣ ከሌለ X። ቁጥር 1 symptom ኡ ነው ይሄ እና symptom ኡን እየጻፋችሁ አንዳንዴ ላናውቀው ሁሉ እንችላለን እና አሁን ግን እስኪ test yourself፣ እሺ። ሁል ጊዜ ዝንባሌ በሌሎች ሰዎች ጥፋት ላይ ማተኮር ነው። ሁል ጊዜ በቃ when something happen, instead of ራሴን እንደማየት ሌላውን ሰው blame ማድረግ፣ በሌላ ሰው ጥፋት ላይ ማተኮር፣ የሌሎችን ጥፋት የማረም ወይም የማስተካከል የኔ ስራ ነው ብዬ አስባለሁ። To fix the other person ማለት ነው። እንደዚህ ማድረግ አለባት፣ እንደዚህ ማድረግ አለበት፣ እንደዚህ ማድረግ አለባቸው። አዎ፣ ሁለተኛ የሌላውን ሰው ጥፋት የማረም ወይም የማስተካከል የእኔ ስራ ነው። It's my job፣ በቃ it's my duty። እንደዚህ መደረግ የለበትም፣ እንደዚህ ነው መሆን ያለበት ምናምን ከነ motive ማለት ነው። በተደጋጋሚ ቁጥር 3 ሰዎች ምን እንዳደረጉብኝ ለሌሎች በማውራት እደሰታለሁ። በተደጋጋሚ በቃ ወይ አንድ ሰው ስታገኝ እንዲህ ተደርጌ፣ እንዲህ ተደርጌ፣ እንዲህ አድርገውብኝ፣ እንዲህ ተደርጌ፣ እንዲህ ተደርጌ፣ እንዲህ ተደርጌ በማለት I get satisfied፣ የቀለለኝ አይነት ነገር ይመስለኛል። እኔን የሚነካ ነገር ሲመጣ በቀላሉ የምቆጣ፣ አስፈላጊ ከሆነ ደግሞ የምጮህ ነኝ። አራተኛ፣ እኔን touch የሚያደርግ ነገር አለ አይደለ? በቃ ማንነቴን የሚነካ touch የሚያደርግ ነገር ሲመጣ ቁጣ አይታይም። I get angry። ያ ካለፈ ደግሞ I scream at somebody። ቁጥር 5፣ ሰዎች ከኔ ጋር መስማማት አለባቸው ወይም ደግሞ አለመስማማት የለባቸውም ብዬ አስባለሁ። ወይ ከሀሳቤ ጋር ያልተስማማውን ሰው እንደ ጠላት አያለሁ። You know, people have a right to disagree with us አይደል እንዴ? ከ opinion ኣችን፣ ከምንሰራው ስራ፣ ማንኛውም ነገር ጋር disagree የሚያደርገውን ሰው እንደ enemy። አለባበሴን ላይወድ ይችላል አንድ ሰው ተነስቶ፣ አበላሌን ላይወድ ይችላል፣ አነጋገሬን ላይ፣ anything can be anything። ግን contrary የሆነ ነገር ሲመጣ ያንን ሰው ከዛች ቀን ጀምሮ ተመቅኝቶ ተመለከተው እንደሚለው። ስድስተኛ፣ ይቅርታን ለመስጠት ወይም ለመቀበል እቸገራለሁ። I struggle። ቀናት ይወስድብኛል። አፌ ኧረ ይቅር ብያለሁ እኮ ምን ምናምን እያልኩ ውስጤ ግን ስተኛ ተግ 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 ሰውየውን ሳየው ደሜ ከፍ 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 ከፍ። አሁን የምናወራው ስለ ልብ ነው። Okay፣ ባፋችን እኔ ምንም it's okay, I forgive ምናምን ማለት እንችላለን። ግን what do you feel inside? እንግዲህ እነዚህ symptom ኦች ካሉ፣ አንዱም ይሁን ሁለቱ ወይ ሁሉ ካለብን የዛሬው ትምህርት ነፃ ያወጣናል። ከሌለብን ደግሞ I am okay, I am like an angel ካልን ደግሞ ወደፊት በ relationship ኣችን ውስጥ እንዲህ አይነት ነገር ስለማይጠፋ ከዛ ይጠብቀናል። ስለዚህ የዚህ ትምህርት መነሻ ማቴዎስ 24 ቁጥር 10 ነው።
በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጠላላሉ።
በዚያን ጊዜ ብዙዎች ይሰናከላሉ የሚለውን አማርኛችን many of them will be offended ይለዋል እንግሊዝኛው። Offended ይሆናሉ። Offend ከመሆናቸው የተነሳ ደግሞ እርስ በርሳቸው ይጠላላሉ፣ አሳልፈው ደግሞ ይሰጣጣሉ። አያችሁ፣ አሁን offense የሚያደርገው ነገር ምንድን ነው? አሁን offense እና offended የአንድ ሳንቲም ግልባጮች ናቸው። አንድ ሰው ወይ ከ offensive side ነው ወይ ከ offended side ነው። ወይ offensive ነው ወይ offended ነው። ስለዚህ ሁለቱም ይመለከተናል። Offensive የሚለው ሌላ ጊዜ ነው የምናየው። ወይ በዳይ ነው ወይ ተበዳይ ነው። አሜን። ስለዚህ በመጨረሻው ዘመን፣ አሁን ያለንበት ዘመን በጣም ብዙ ሰው offended የሆነበት ዘመን ነው። በተለያየ ምክንያት ዲግሪው ይለያያል። በተለያየ ሁኔታ በቤተ ክርስቲያን ውስጥ፣ በባልና ሚስት ደረጃ፣ በጓደኝነት offended የሆነ ህዝብ የሞላበት ጊዜ ላይ ነው ያለነው። ለምንድን ነው ከተባለ ጌታ ኢየሱስ ክርስቶስ ነግሮናል። አመፃ ስለሚበዛ ሰዎች offend ይሆናሉ እና በውስጣቸው ያንን ስለሚይዙት ፍቅራቸው ምን ይሆናል? ይቀዘቅዛል። ፍቅር ሲቀዘቅዝ ደግሞ ምን ይመጣል? መጠላላት ይመጣል። ግድግዳ ይመጣል። ፊልጵስዩስ 1:9ና 10።
ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ።
አሜን። ይሄ የሐዋርያ ጳውሎስ ጸሎት ነው። ከፊት ይልቅ ፍቅራችሁ በእውቀትና በማስተዋል እንዲበዛ፣ እንዲትረፈረፍ ይለዋል በሌላ ትርጉም። እስኪ አሜን። እንዲቀዘቅዝ ሳይሆን፣ እንዲወርድ ሳይሆን እንዲበዛና እንዲትረፈረፍ። Destiny ያችን ይሄ ነው። እግዚአብሔር የተመሰገነ ይሁን። Offense ማለት ምን ማለት ነው ብለን ካልን እንደዚህ ይላል። ሳጠና ያገኘሁትን definition ላንብብላችሁ።
Offense is an emotional state or response resulted from displeasure, hurt, anger, usually caused by the word or action of people ይላል። እደግመዋለሁ። Offense is an emotional state። ይሄኛውን በተለይ ያዙልኝ። Emotional state የሚለውን ብዙ ጊዜ እዛ ጋር ስለሆነ ያለው። Offense is an emotional state or response resulted from displeasure, hurt, anger, usually caused by the word or the action of the other people ይላል። Offense ማለት ሰዎች በቃል ወይም በድርጊት በእኛ ላይ በፈጸሙት በደል የምንሰጠው ስሜታዊ ስፍራ ወይም ለዛ የምንሰጠው ምላሽ ነው ይላል። አሁን ብዙ ጊዜ ክርስቲያን የሚቆመው ስሜታዊው ጋር ነው። ስሜቱ ጋር ይዞታል፣ ልቡ ጋር ይዞታል። ያንን ነገር it might go for years፣ ለወራት ይሆናል፣ ለአመታት ይሆናል፣ ይዞታል። ካልተጠነቀቅንና እግዚአብሔር ፈውስ ካልሰጠን እያደገ ይሄዳል እና ወደ response ኡ እንሄዳለን፣ ምላሽ ወደ መስጠቱ እንሄዳለን። አሳያችኋለሁ በእግዚአብሔር ቃል ውስጥ። እግዚአብሔር የተመሰገነ ይሁን። ስለዚህ offense ማለት ይሄ ማለት ነው። ሰዎች ስለ እናንተ በቃል ሊሆን ይችላል። አንዳንዴ intentionally ነው፣ አንዳንዴ ደግሞ non intentionally ነው። አንዳንድ ጊዜ ሰዎች even ሳያውቁ እናንተ መሰናከላችሁን፣ እናንተ ማዘናችሁን ሳያውቁ እናንተ offended፣ you can be offended without somebody put an offense ይባላል። ማንም ሰው ምንም ሳያረጋችሁ offended ልትሆኑ ትችላላችሁ፣ ሳታውቁ ማለት ነው። አሁን እንኳን እየተናገርኩ እንዴት እንዲህ ትላለች ብሎ offend የሚሆን ሰው ሊኖር ይችላል። ለምን እንዲህ ትላለች ብሎ offend የሚሆን ሰው ሊኖር ይችላል። እና ያንን ነገር ውስጣችን በምንይዘው ጊዜ ልክ እንደዛ ወንድም አጥር ነው የምንሰራው፣ እስር ቤት ነው የምንቀመጥ። ዛሬ እግዚአብሔር እስራችንን ይፈታል። በመንፈሱ ይሄን ያደርጋል። I feel it። ዛሬ በፊታችሁ ስቆም በጣም እግዚአብሔር አንድ ነገር እንደሚያደርግ አምኜ ነው። I saw it already። እግዚአብሔር የተመሰገነ ይሁን። በቤት ያላችሁ ሰዎች please ተከታተሉኝ ይሄንን ነገር። እግዚአብሔር የተመሰገነ ይሁን። እግዚአብሔር እስራ አንዳንድ ጊዜ ታውቃላችሁ፣ offense በውስጣችን ይዘን ልናስመስል እንችላለን። አንድ ሰው አንድ ነገር አድርጎናል፣ ውስጣችን ተቀምጧል። በንግግር ሊሆን ይችላል፣ በድርጊት ሊሆን ይችላል። ውስጣችን አስቀምጠነዋል። መዘመር እንችላለን፣ መጸለይ እንችላለን፣ መስበክ እንችላለን፣ ማምለክ እንችላለን። ግን ምን አይነት ሰዎች መሆናችሁ ምን ሆነው መሰላችሁ? በ string የተያዘች ቢራቢሮ አይታችኋል? String አርጉባትና ቢራቢሮን በክር ነገር አስራችኋት ልቀቋት። ስታያት she's so beautiful፣ ታምራለች፣ አየር ላይ ነች፣ እየበረረች ነው። ግን ሺ ካንት ጎ ኤኒዌር። ለምን? String ኡ አለ። Offense እንደዛ ነው የሚያደርገን። በደል፣ ሰዎች ያደረጉት ነገር በውስጣችን ስንይዘው ዊ ካንት ጎ ኤኒዌር። ብር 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 እንልና እንመለሳለን። የመሬት ስበት አይነት ነገር ነው የሚሆንብን። ለዚህ ነው ሳሙኤል ሲዘምር ምን አለ? እግሬ የዘለለ እየተወራጨው ታዲያ የምን እስራት ነው? ታዲያ የምን እስራት ነው? ጌታ ሆይ ስውር እስሬን አሳየኝ፣ እንዳልራመድ ያረገኝ አሳየኝ። ጌታ ካላሳየን እየዘለልን፣ እየጨፈርን፣ እየዘመርን we are in prison። እና offense፣ ሌላው የ offense ባህሪ ልናስቀረው አንችልም። Avoid ልናረገው አንችልም። It's unavoidable። Offense መቅረት አይችልም። እንዲያውም ኢየሱስ ክርስቶስ በማቴዎስ 18:7 ይመጣል ብሎናል።
የማቴዎስ ወንጌል ምዕራፍ 18 ቁጥር 7፣ ወዮ ለዓለም ስለ ማሰናከያ፣ ማሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ ማሰናከያ ለሚመጣበት ለዚያ ሰው
ወዮለት ይላል። ክርስቶስ ይመጣል። Offense ይመጣል። ማሰናከያ ይመጣል። Avoid ልናደርገው አንችልም። Opportunity ው በጣም ትልቅ ነው። በባልና ሚስት መካከል ይመጣል። በጓደኛ መካከል ይመጣል። በቤተ ክርስቲያን fellowship መካከል ይመጣል። People can say just የሆነ ነገር ሊሉ ይችላሉ። አውቀውትም ሳያውቁትም የሆነ ነገር ሊያደርጉ ይችላሉ።
ልናስቀረው አንችልም፣ ግን ምን እናድርግ ነው። ስለዚህ ቃል by the way ብዙ ስብከት እሰማለሁ፣ ብዙ መጽሐፍ አነባለሁ። በጌታ ልጅ ሆኜ ጀምሮ በጣም የምወደው ሀሳብ ነው እና አሁን እያደግኩ እያደግኩ ሄጄ በዚህ ሀሳብ almost easily offendable አይደለሁም። Unoffendable ገና አልደረስኩም፣ ግን easily offendable ግን አይደለሁም። በጣም mind ኤ positive ነው። ከኔ ጋር መቀለድ ትችላላችሁ። በሰውነቴ መቀለድ ትችላላችሁ፣ በአይኔ መቀለድ ትችላላችሁ፣ በእግሬ መቀለድ ትችላላችሁ። እግዚአብሔር ስላሳደገኝ። አንዳንድ ሰው በጣም ሴት joke እንኳን ማድረግ አትችሉም ከሱ ጋር። If you joke about something, oh my God። በክርስቲያን fellowship ውስጥ ነፃነት እስኪጠፋ ድረስ፣ ለማውራት እስከምንሳቀቅ ድረስ፣ አብረን የሆነ ነገር fellowship እያደረግን እንዲህ ብል እንዲህ ቢሰማቸው፣ እንዲህ ብላት እንዲህ ብትሆን ብለን በቃ ፍቅራችን በጣም እስከሚወርድ ድረስ people are offended። ይሄ spirit ነው። Offense is bait of Satan። Bait of Satan ማለት ምንድን እና አሳ ሰው ሲያጠምድ ወጥመዱ ላይ ትንሽዬ ምግብ ያስቀምጣል አይደለ? Bait የምትባለው እሷ ነች። አሳውን attract ለማድረግ የሆነች ትንሽዬ ነገር ያስቀምጣል። አሳ ሆዬ ምግብ አገኘው ብሎ ሲመጣ ነው ያኔ ለቀም አድርጋችሁ በ hook የምትይዙት። Offense ለሰይጣን እንደዛ ነው። Almost አንዳንድ ጊዜ being offended ዘመዳችን ሁሉ ነው የሚመስለን። ለምን? ለእኛ ያሰበ ስለሚመስለን፣ እንዲህ ተደርገህ እንዲህ ተደርገሽ የሚል ሀሳብ ስላለው ሰይጣን ያችን አስቀምጦ ነው hook አድርጎ የሚይዘን። እኛን assault ለማድረግ፣ ሰይጣን እኛን ለማጎሳቆል ገብቶ ስራውን ለመስራት እንደ በር ነው የሚያገለግለው offense። በኢየሱስ ስም እንዘጋዋለን። በዚህ fellowship ውስጥ ስፍራ አይኖረውም። በህይወታችን ስፍራ አይኖረውም። በትዳራችን ስፍራ አይኖረውም። ከልጆቻችን ጋር ባለን ግንኙነት ስፍራ፣ በልጆቻችን እንኳን እኮ offend እንሆናለን። እንዴት ነው የምትመልስልኝ ምናምን ምናምን ብለን offend ሆነን። ስለዚህ የጠላት አጀንዳ፣ ጠላት ሁሌ አጀንዳ አለው። አጀንዳው ነግሬያችኋለሁ ቅድም፣ last target ኡ መግደል፣ መስረቅና ማጥፋት ነው። ስትራቴጂው division ነው። Please be honest። አንዳንድ ጊዜ ታውቃላችሁ፣ even ዛሬ መንፈስ ቅዱስ በድሏችሁ የሞተ ሰው ሁሉ ሊያስታውሳችሁ ይችላል። በህይወት የሌለ ማለት ነው። በህይወት የሌለ ጸልዩ። ግን you need to release yourself። እስኪ አሜን። እሱ እኮ ሞቷል። እናንተ ግን በዛ ነገር ተይዛችሁ እስካሁን ድረስ prison ውስጥ እንድትኖሩ የሚያደርግ ሀሳብ ስለሆነ honest ከሆንንና ልባችንን ከመረመርነው በጣም ብዙ ሰው offended ሆኖ እንደሚመላለስ አያለሁ። ምናልባት እዚህ ላይሆን ይችላል፣ በቤታችሁ ከባላችሁ ጋር፣ ከእህቶቻችሁ ጋር፣ ከወንድሞቻችሁ ጋር፣ ከዘመዶቻችሁ ጋር፣ anywhere ውስጣችሁ offense ካለ የእናንተን ህይወት sucked ለማድረግ ሰይጣን የሚጠቀምበት መሳሪያ ነው። ዛሬ በሩን እንዘጋዋለን። በምሳሌ 19 ቁጥር 11 ላይ እናያለን። አሁን ምን እናድርግ ነው? Okay, offense ን ልናስቀረው አንችልም።
ሰውን ጠቢብ አእምሮው ከቁጣ ያዘገየዋል፣ ለበደለኛውም ይቅር ይል ዘንድ ክብር ይሆንለታል።
እስኪ አሜን። እስኪ ድገመው ፓስተር።
ሰውን ጠቢብ አእምሮው ከቁጣ ያዘገየዋል፣ ለበደለኛውም ይቅር ይል ዘንድ ክብር
ይሆንለታል። ብዙ ጊዜ እኛ ኦፌንስን መተው፣ ሰውን ይላል ጠቢብ አእምሮ ለበደለኛው ይቅርታ ያደርግ ዘንድ ክብር ይሆንለታል። መጀመሪያ ከቁጣ ያዘገየዋል። እስኪ አሜን። ጠቢብ አእምሮ፣ normally ሰው offensive ሲሆንባችሁ you get angry አይደል እንዴ? ትቆጣላችሁ። ቁጣ ነው ውስጣችሁ የሚነደው። ግን ጠቢብ ከሆነ ሰው ከዛ ቁጣ ራሱን restrain ያደርጋል፣ ይዘገያል። የእኛ ደግሞ የተሰጠን ጥበብ ላይኛይቱ ጥበብ ናት። እስኪ አሜን። ያዕቆብ ላይ እንደተጻፈው የሰው ጥበብ አይደለም፣ የምድር ጥበብ አይደለም፣ የአጋንንት ጥበብ አይደለም፣ ላይኛይቱ ጥበብ። ላይኛይቱ ጥበብ በመጀመሪያ ንጹህ ናት ይላል። ኢየሱስ ጌታ ነው። It's clean, defile አይደለም፣ motive የለበትም፣ ንጹህ ነው የላይኛው ጥበብ። በሁለተኛ ደግሞ ታራቂ ነው ይላል። እስኪ አሜን። ታራቂ ነው፣ በቃ አይደርቅም። እንደዛ እንደ strong የብረት እንትን አያበጅም ለራሱ። አንዳንድ ሰው ተጣልቶ ክርስቲያኖችን ከማስታረቅ አሁን ዓለማውያኖችን ማስታረቅ ይቀላል። ዓለማውያኖች እግዚአብሔር ይቅርታ ለዚህ word እግዚአብሔርን በህይወታቸው ላይ ጌታ ያላረጉ ሰዎች የምንላቸውን ሰዎች ሄዳችሁ "ኧረ እግዚአብሔር እኮ ያዝናል እንዴ፣ ለምን" ምናምን ብትሏቸው እግዚአብሔርን ተውትና ለእናንተ ክብር ለመስጠት ብለው በቃ ምናምን ብለው ሄደው ይቅር ይባባላሉ። Whether you come to us በደሉን ይዘነው የብረት ግንብ ስለምንሰራ it will be very hard እኛን win ለማድረግ፣ እኛን መልሶ ለማስማማት፣ መልሶ ሰውን ገንዘብ ለማድረግ it's gonna be hard። ስለዚህ ዛሬ ይሄ ብረት ይቆረጣል። እግዚአብሔር የተመሰገነ ይሁን። እና እሺ ማለት ታራቂ ናት ይላል። አሁን እኮ ታራቂ ናት ሲል ጸብ አለ ማለት ነው። Conflict አለ ማለት ነው። አለመግባባት አለ ማለት ነው። መበዳደል አለ ማለት ነው። ግን ላይኛይቱ ጥበብ ታራቂ ናት። ስለዚህ ሰውን ጠቢብ አእምሮ ከቁጣ ያዘገየዋል ካለ በኋላ በደል ለበደለኛው ሰው፣ offense ላይ ያደረገውን ሰው ይቅር ለማለት it's a glory for him. It's not a shame or መጠቃት ወይም መሸነፍ አይደለም፣ ክብር ነው። እስኪ አሜን። እንዴት ክብር እንደሆነ ቢገባን። አንድ ሰው በጣም አሳዝኖን፣ እንደነገርኳችሁ offense ኡ ይለያያል። አንዳንዱ የሌለ non exist የሆነ offense ነው። አንዳንዱ ደግሞ ዲግሪው በጣም high ሊሆን ይችላል። በቃ stab የሚያደርግ፣ ልባችንን የሚወጋ ነገር አንድ ሰው ሊያደርገን ይችላል በቃል። Please make up your mind። በቃ ዛሬ አእምሯችሁን unoffendable ለመሆን make up your mind። እስኪ አሜን። ትጠቀማላችሁ። እና ክብር ይሆንለታል ይላል። ንቆ መተው ደግሞ ምን አድርጎ መሰላችሁ የሚለው? ንቆ። እስኪ ንቆ በሉ። በእንግሊዝኛው overlook offense። Overlook ማድረግ ማለት እንዳልተፈጠረ መቁጠር ማለት ነው። ስለዚህ offense ሲመጣ የመጀመሪያው ነገር ቁጣ ነው። ቁጣ ነው ውስጣችን የሚነደው። Of course, welcome to be human being። ሰው offense ሲያደርጋችሁ ውስጣችሁ ንድድድድድ ነው የሚለው። ግን ያን ቁጣ መግታት አለብን። አለበለዚያ በህይወታችን ከእግዚአብሔር ጋር ያለንን blessing block ያደርግብናል፣ ይከተለናል ዘመናችንን። አንዳንድ ሰው ለ5 ዓመት አንድ ነገር ይይዛል ታውቃላችሁ። ለ10 ዓመት፣ ለ9 ዓመት offend ያደረገውን ሰው አይረሳውም። እንዴት ታውቃላችሁ ብትሉ ባፉ እንትን ሊል ይችላል። "ኧረ እኔ እኮ ምንም ችግር የለብኝ እንዴ" ምናምን ምናምን ሊል ይችላል። ግን እኔ አያለሁኝ ራሱ፣ I can see ሁለት ያልተግባቡ የተበዳደሉ ሰዎች ሲገናኙ ተበዳዩ ፊቱን እዩት፣ አይኑን እዩት፣ የሆነ ሰላምታውን እዩት፣ የሆነ እንደዚህ ክፍት ያለ፣ እንደዚህ እቅፍ የሚያደርግ ምናምን ነገር አታየው። ምናምን ረዥም ፊት ሰላም ለማለት በጣም ምን ብዬ ልንገራችሁ? This is a spirit፣ መንፈስ ነው። It's a spirit of offense። እግዚአብሔር ከዚህ ሊፈታን ይፈልጋል። ይችላል ደግሞ ጌታ። ወደ compassion፣ ያንን ሰው ስናይ የምንራራ የምናዝን ሰው እስከ መሆን ድረስ ጌታ ሊያደርሰን ይችላል። እግዚአብሔር የተመሰገነ ይሁን። ዘፍጥረት ምዕራፍ 49 እንሄድና ቁጣቸውን ባለመግታታቸውና offense ኡን የተደረገውን በደል ውስጣቸው ይዘው በመቀጠላቸው ከስንት ዓመት በኋላ ተከትሎ ያ ነገር እንዴት blessing ኣቸውን block እንዳረገባቸው እናያለን። የያዕቆብን ልጆች።
ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ።
በየትኛው ዘመን?
በኋለኛው።
እሺ።
እናንተ የያዕቆብ ልጆች ተሰብሰቡ፣ ስሙም፣ አባታችሁ እስራኤልንም አድምጡ። ሮቤል አንተ በኩር ልጄና ኃይሌ፣ የጉብዝናዬም መጀመሪያ ነህ። የክብር አለቃና የኃይል አለቃ፣ እንደ ውሃ የምትዋልል ነህ። አለቅነት ላንተ አይሁን፣ ወደ አባትህ መኝታ ወጥተሃልና አረከስከውም፣ ወደ አልጋዬም ወጣ። ስምዖንና ሌዊ ወንድማማች ናቸው። ሰይፎቻቸው የአመፃ መሳሪያ ናቸው።
የምን መሳሪያ ናቸው?
የአመፃ።
እሺ።
በምክራቸው ነፍሴ አትግባ፣ ከጉባኤያቸውም ጋር ክብሬ አትተባበር። በቁጣቸው ሰውን ገድለዋልና በገዛ ፈቃዳቸውም በሬን አስነክሰዋልና። ቁጣቸው እርጉም ይሁን፣
ቁጣቸው ምን ይሁን?
እርጉም ይሁን።
በኢየሱስ ስም ቁጣ እርጉም ይሁን።
አሜን።
እነሱን አልረገመም፣ ግን ቁጣቸው እርጉም ይሁን። እሺ።
ቁጣቸው እርጉም ይሁን፣ ጽኑ ነበርና፣ ኩርፈታቸውም ብርቱ ነበርና። በያዕቆብ እከፋፍላቸዋለሁ፣ በእስራኤልም እበታትናቸዋለሁ።
እዚህ ቦታ ላይ ያዕቆብ ልጆቹን ሊባርክ ነው የጠራቸው። በህይወቱ መጨረሻ ጊዜ ሁሉንም ጠራና ኑ በኋለኛው ዘመን የሚሆንባችሁን ነገር ልንገራችሁ ብሎ ሰበሰባቸው። እነሱም መጡ። እንግዲህ ይሄ ነገር በጣም ረዥም ዓመት gap ያለው ነገር ነው እነዚህ ሰዎች ከፈጸሙት ነገር ጋር። እና ልክ ለመባረክ እነሱን ሲጀምር ማን ነው ሮቤል ያጠፋው ጥፋት ነበረ። በዛ ምክንያት በረከቱ ሲያዝበት እናያለን። ሌዊና ስምዖን ግን ሲጀመር ምንድን ናቸው? ወንድማማቾች ናቸው። They are brothers። ግን ያ ወንድማማችነታቸው ለአመፅ ነው። ሰይፍ አላቸው። ሰይፋቸው ግን የአመፅ ሰይፍ ነው ይላል። ስለዚህ ያዕቆብ ምን ይላል? በእነዚህ አባታቸው እኮ ነው። በእነሱ ምክር ነፍሴ እንዳትገባ፣ ነፍሴ እንዳትገባ፣ በጉባኤያቸው ውስጥ ክብሬ እንዳትገኝ ይልና መጨረሻ ላይ እበትናችኋለሁ፣ እለያያችኋለሁ የሚል ነገር ሲነገራቸው እናያለን። ለምን ለምን ለምን? ዘፍጥረት 34 ሂዱ። ስምዖንና ሌዊ ምን እንዳደረጉ።
ዘፍጥረት 34 ቁጥር 1። ለያዕቆብም የወለደችለት የልያ ልጅ ዲናም የዚያን አገር ሴቶች ልጆችን ለማየት ወጣች።
ምን አረገች? ወጣች። የዛን ሀገር ሴቶች አህዛብ ናቸው። ከያዕቆብ ጋር ከሌላ ቦታ መጥተው ነው። ወጣች። She did something። እሺ።
የአገሩ አለቃ የኤዊያዊ ሰው የኤሞር ልጅ ሴኬም አያት፣ ወሰዳትም፣ ከእርሷም ጋር ተኛ፣ አስነወራትም። ልቦናው በያዕቆብ ልጅ በዲና ፍቅር ተነደፈ፣ ብላቴናይቱንም ወደዳት፣ ልቧንም ደስ በሚያሰኛት ነገር ተናገራት። ሴኬምም አባቱን ኤሞርን ይችን ብላቴና አጋባኝ ብሎ ነገረው። ያዕቆብም ልጁን ዲናን እንዳስነወራት ሰማ። ልጆቹም ከከብቶቻቸው ጋር በምድረ በዳ ነበሩ። ያዕቆብም እስኪመጡ ድረስ ዝም አለ።
አያችሁ፣ እዚህ ቦታ ላይ እቺ ሴት ወጣች፣ ብቻዋን ነው የወጣችው። She put herself in risk። አሁን ፍርድ ቤት ጋር ብትቀርቡ እዚህ ጋር የተፈጸመው ነገር rape case ተብሎ የሚቀርብ አይነት አይደለም። Because willingly ነው የሄደችው እቺ ሴትዮ። Willingly ሄደች፣ አዋራት፣ አናገራት፣ ደስ አላት፣ ሄደች፣ አስነወራት ይላል። She has a part አይደለ? ድርሻ አላት፣ ወጥታለች። ያዕቆብ ይሄን ሲሰማ ግን ወዲያው ኡኡ ማለት ይችል ነበረ። እንዴት አረገ? እንዴት አረገ? ምን አለ ይላል? ዝም አለ ይላል። በእንግሊዝኛው ምን ይላል? He held his peace ይላል። እስኪ አሜን። የ offense አንዱ ዓላማው ሰላማችንን መስረቅ ነው። አንድ ሰው ስለኛ ማይገባ ነገር ሲያደርግብን፣ አሁን እዚህ ጋር የተደረገው ነገር ቀላል ነገር አይደለም። It's a big thing ነው። Offense ኡ በጣም ትልቅ ነው በደሉ። እና ዓላማው ምንድን ነው? የመጀመሪያው ዓላማ እብድ እንድንሆን ነው የሚያደርገን። ሰላማችንን መስረቅ ነው። He held his peace። ሰላምህን ያዝ በሉት አጠገባችሁ ላለው ሰው። ሰላምህን ያዝ፣ ሰላምሽን ያዥ። ምክንያቱም ሌላ ሰው ስለሚያደርገው ነገር control ማድረግ አትችሉም። አንድ ሰው በእናንተ ላይ ምን እንደሚያወራ፣ ምን እንደሚናገር፣ ምን እንደሚል፣ ምን እንደሚያደርግ you can't control that። ግን you can control yourself። ለምን መሰላችሁ ያዕቆብ እንደዛ ያደረገው? በህይወቱ ስራ ተሰርቷላ። ከኤሳው ጋር ከመገናኘቱ በፊት እግዚአብሔር መጥቶ የጭኑን ሹልዳ ነክቶታል። ተቀይሯል። ነፍሱ ድና ቀርታለች። ስለዚህ አሁን የተነሳ react የማድረግ አቅም ራሱ የለው። እስኪ አሜን። እና ልክ ይሄ ነገር ሲመጣ ዝም አለ ይላል። ዝም ማለት ትችላላችሁ። ዝም ማለት ሲባል ደግሞ ይሄ ቦምብ የመቅረብ አይነት ዝምታ አይደለም። ቦምብ የመቅበር አንዳንዱ silence timing bomb ነው። ውስጣችሁ ይዛችሁት ምናምን ሳይሆን go to God፣ ወደ እግዚአብሔር ሂዱ። እንዲህ አለች እህቴ፣ why, what did I do? ጌታ ሆይ እርዳኝ፣ እሷን understand እንዳረጋት፣ እንድወዳት፣ በጥሩ እንድመልስላት፣ ለእሷ መልካም እንድሆን አግዘኝ። ያዕቆብን የነካ እኔን እናንተን ይነካል።
በመንፈሱ አቅም ይሆነናል። ከእግዚአብሔር ጋር ከጨረስን ያንን ሰው ስናገኘው we'll be alright።
የሴኬም አባት ኤሞርም ይነግረው ዘንድ ወደ ያዕቆብ ወጣ። የያዕቆብም ልጆች ይህንን በሰሙ ጊዜ ከምድረ በዳ መጡ። ያዕቆብም የያዕቆብን ልጅ በመተኛቱ በእስራኤል ላይ ስንፍና ስላደረገ አዘኑ፣ እጅግም ተቆጡ፣ እንዲህ አይደረግምና። ኤሞርም እንዲህ ብሎ ነገራቸው፣ ልጄ ሴኬም በልጃችሁ ፍቅር ልቡ ተነድፏልና ሚስት እንድትሆነው ባካችሁ እርሷን ስጡት፣ ጋብቾችም ሁኑን፣ ሴቶች ልጆቻችሁን ስጡን፣ እናንተም የእኛ ሴት ልጆች ውሰዱ፣ ከእኛም ጋር ተቀመጡ። ምድሪቱም በፊታችሁ ናት፣ ኑሩባት፣ ነግዱም፣ ግዟትም። ሴኬምም አባቷንና ወንድሞቿን እንዲህ አለ፣ በፊታችሁ ሞገስን ባገኝ የምትሉኝን እሰጣለሁ። ብዙ ማጫና እጅ መንሻ አምጣ በሉኝ፣ በነገራችሁኝ መጠን እሰጣለሁ። ይህችንም ብላቴና ግን አጋቡኝ። የያዕቆብም ልጆች ለሴኬምና ለአባቱ ለኤሞር በተንኮል መለሱ።
በምን?
በተንኮል።
እሺ።
እህታቸውን ዲናን አርክሷታልና። እንዲህም አሏቸው፣ እህታችንን ላልተገረዘ ሰው ለመስጠት ይህን ነገር እናደርግ ዘንድ አይቻለንም፣ ይህ ነውር ይሆንብናልና። እንደ እኛ ሁናችሁ ወንዶቻችሁን ሁሉ ብትገርዙ በዚህ ብቻ እሺ እንላችኋለን። ሴቶች ልጆቻችንን እንሰጣችኋለን፣ የእናንተንም ሴቶች ልጆችን እንወስዳለን። አንድ ሕዝብም ሁነን ከእናንተ ጋር እንኖራለን። ትገረዙ ዘንድ እኛን ባትሰሙ ግን ልጃችን ይዘን እንሄዳለን። ነገራቸውም በኤሞር ልጅ በሴኬምና በኤሞር ዘንድ የተወደደ ሆነ። ብላቴናውም ያሉትን ያደርግ ዘንድ አልዘገየም፣ የያዕቆብን ልጅ ወዷልና፣ እርሱም በአባቱ ቤት ካሉት ሁሉ የከበረ ነበረ። ኤሞርና ሴኬም ልጁም ወደ ከተማቸው አደባባይ ገቡ። ለከተሞቻቸውም ሰዎች እንዲህ ብለው ነገሩ፣ እነዚህ ሰዎች በእኛ ዘንድ የሰላም ሰዎች ናቸው፣ በምድራችን ይቀመጡ ይነግዱባትም። እነሆ ምድሪቱ ሰፊ ናት፣ ሴቶች ልጆቻቸውን እንውሰድ፣ ለእነርሱም ሴቶች ልጆቻችንን እንስጥ። ነገር ግን አንድ ሕዝብ ሁነን ከእኛ ጋር ይቀመጡ ዘንድ በዚህ ነገር ብቻ እሺ ይሉናል። እነርሱ እንደተገረዙ ወንዶቻችን ሁሉ ብንገርዝ ከብቶቻቸውም ያላቸውም ሁሉ እንስሶቻቸውም ሁሉ ለእኛ አይደሉምን? በዚህ ነገር ብቻ እሺ ያልናቸው እንደሆነ ከእኛ ጋር ይቀመጣሉ። ከከተማይቱም አደባባይ የሚወጡ ሁሉ ኤሞርንና ልጁን ሴኬምን እሺ አሉ። ከከተማይቱ አደባባይ የሚወጡት ወንዶች ሁሉ ተገረዙ።
በእስራኤል እንዲህ አይደረግም። የማይደረግ unfair የሆነ ነገር ነው የተከናወነው ማለት ነው። እና ይህን ነገር ሲሰሙ ተቆጡ። It's okay መቆጣት። ይሄ ሰውዬ ከአባትና ልጅ መጥተው they try to reconcile፣ መታረቅ ነው እያሰቡ ያሉት። እና please በቃ ልጃችሁን ልጄን ወዷታል እና ስለወደዳት ስጡን፣ የምትሉንን ሁሉ እናደርጋለን። ሰውየው ደግሞ ምን አለ? ያንን በደል የፈጸመው ask me anything፣ በቃ ማጫ በሉኝ፣ ምን በሉኝ፣ ምን በሉኝ እሰጣለሁ። I'm ready ለመታረቅ፣ ነገሩን ለመፍታት he was ready፣ ፈቃደኛ ነበረ። እዩዋቸው እነዛን ሰዎች ያንን ነገር በልባቸው ስለያዙት መጀመሪያ ምን አሉ? ነገሩ ከባድ ነው፣ በእስራኤል የማይደረግ ነገር፣ እህታችንን አስነውሯታል። እሺ አዎ I'm sorry እኮ አልኩኝ እና ላግባት እኮ አልኩኝ። ከዛ ደግሞ ምን አሉ? ላልተገረዘ ሰው፣ which is true፣ የእግዚአብሔርም እንዳታረጉ ብሏቸዋል። ካልተገረዘ ሰው ጋር አይጋቡ። ግን ስታስቡት ውስጡን ስትፈትሹት ምክንያት ነበር እንጂ ውስጣቸው ተንኮል ነበር እንጂ ላለመገረዙም ለእግዚአብሔር ቃል ኪዳንም ተቆርቁረው ምናምን አይደለም። ለዚህ ነው ቅድም የሚመስል እርቅ ሰዎች ያደርጋሉ እምላችሁ። ለ kingdom ኡም ተቆርቁረው አይደለም። ውስጣቸው already ሲጀምሩ ሲናገሩ በተንኮል ይላል። ተንኮል በኢየሱስ ስም ከኛ ይነቀል። በጴጥሮስ የእግዚአብሔር ቃል አይደለ አስወግዱ ከተባልነው ነገር አንዱ ተንኮል ነው። በተንኮል ተናገሩ። ግን solution የሚመስል ነገር ምናልባት እሺ አይሉም ብለው አስበው ሊሆን፣ I don't know፣ እሺ አይሉንም ብለው አስበውና ሁላችሁ ደግሞ እኮ እነሱም ብቻ አይደለም የከተማው ሰው ሁሉ ከተገረዘ ብለው ከባድ ነገር ከባድ precondition ሲያስቀምጡ እናያለን። ይሄ የልባቸውን ተንኮል ነው የሚያሳይ። ግን guess what፣ እነዛ ሰዎች እሺ አሉ። እሺ ምትሉን እናደርጋለን። ወደ ከተማ ሄዱና የከተማውን ሁሉ ሰብስበው፣ can you imagine፣ በቃ peace እያመጡ ነበረ። ለተፈጠረው chaos፣ ለተፈጠረው በደል፣ ለተፈጠረው ነገር ሰላም የሚያመጣ ነገር እያመጡ ነበረ። ከተማው እሺ ሲሄዱ ደግሞ እነዚህ ሰዎች የሰላም ሰዎች ናቸው፣ ምድሪቱ ሰፊ ናት እና በአንድ condition ብቻ ግን ከኛ ጋር ይስማማሉ ከተገረዝን ሲሉ እሺ ብለው የከተማው ሰው ሁሉ ተገረዘ። ከዛ ምን አረጉ ስምዖንና ሌዊ?
ሶስተኛውም ቀን በሆነ ጊዜ እጅግ ቆስለው ሳሉ የዲና ወንድሞች የያዕቆብ ልጆች ስምዖንና ሌዊ እየራሳቸው ሰይፋቸውን ይዘው ሳይፈሩ ወደ ከተማ ገቡ። ወንዱንም ሁሉ ገደሉ። ኤሞርንና ልጁን ሴኬምንም በሰይፍ ገደሉ። እህታቸውን ዲናንም ከሴኬም ቤት ይዘው ወጡ። የያዕቆብ ልጆች እህታቸውን ዲናን ስላረከሷቸው ወደ ሞቱት ገብተውም ከተማይቱን ዘረፉ። በጎቻቸውንም፣ ላሞቻቸውንም፣ አህዮቻቸውንም በውጭም በከተማ ያለውን ወሰዱ። ሀብታቸውን ሁሉ፣ ሕፃናቶቻቸውን፣ ሴቶቻቸውን ሁሉ ማረኩ። በቤትም ያለውን ሁሉ ዘረፉ። ያዕቆብም ሌዊና ስምዖንን እንዲህ አለ፣ በዚች አገር በሚኖሩ በከነናውያንና በፌርዛውያን ሰዎች የተጠላው ታደርጉኝ ዘንድ እኔን አስጨነቃችሁኝ። እኔ በቁጥር ጥቂት ነኝ፣ እነርሱ በእኔ ላይ ይሰበሰቡና ይመቱኛል። እኔም ከወገኔ ጋር እጠፋለሁ። እነርሱም በጋለሞታ እንደሚደረግ በእህታችን ያደርግባትን አሉ።
አያችሁ፣ አሁን እነዚህ ሰዎች ውስጣቸው ተንኮል ይዘው ስላለ ለመጣው solution ራሱ ፈቃደኞች አይደሉም። ተገርዘው እያለ ተንኮል አንዱ የሚያደርገን ነገር ጨካኝ ያደርገናል። ይሄ ኦፌንስን መያዝ አንዱ የሚያደርገን ነገር ጨካኝ ያደርገናል። የማይገባንን ነገር እንድናደርግ ይገፋናል። ስለዚህ ወደ ከተማ ምን ሳይሉ ሳይፈሩ ገቡ ይላል። ደፋር ያደርገናል። የማይደረግ ነገር ለማድረግ፣ የሚዘገንን ነገር ለማድረግ ደፋር ያደርገናል። ገቡና ቆስለው እያሉ፣ can you imagine የጭካኔ ጥግ። አንድ ሰው ቆስሎ ስታዩት አትራሩለትም? ቆስለው እያሉ ጨፈጨፏቸው። ከዛ ደግሞ motive ኣቸው just እንዳልነበረ የምታዩት አሁን just ቢሆን እኮ በእህታችን ላይ ለምን እንዲህ ተደረገ የሚለው ሀሳብ ብቻ ቢሆን ኖሮ ጥሩ ነበር። ግን ዘራፊዎች ናቸው። ዘረፉ ገብተው ሰዎቹ ከሞቱ በኋላ ከተማውን ዘረፉ ይላል። መዝረፍ ብቻ አይደለም፣ ሴቶችን ደግሞ ለራሳቸው ወሰዱ። Selfish reason ነው። Reason ኑን ስታዩት ማለት ነው። ይሄ ነገር ነበር የተከተላቸው ዘመናቸውን። እዚህ ቦታ አሁን ያዕቆብ ተጨነቀ። በመካከል አስጨነቃችሁኝ አላቸው። ግን እግዚአብሔር intervene አደረገለት። ወደኋላ ሄደን ስናይ ተነስና ወደ ቤተል ውጣ ብሎ ገላገለው ጌታ። ግን ተጨነቀ። ደስ የሚለው ግን አልተባበራቸውም። እግዚአብሔር የተመሰገነ ይሁን። በእናንተ ምክር ነፍሴ አትግባ ብሎ አልተባበራቸውም። ስለዚህ ይሄ ነገር ተከትሏቸው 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 they think they are fine አደለ? ደህና የሆኑ መስሏቸው የገደሉትን ገለዋል፣ የዘረፉትን ዘርፈዋል። They keep walking። አንዳንድ ቀን እንደዛ ነው የሚሆነው። ሰዎች የፈለጉትን እያደረጉ ምንም ያልሆኑ ይመስለናል። ግን ጊዜ አለ። ሰው የዘራውን ያንኑ ያጭዳል ይላል የእግዚአብሔር ቃል። ተከትሏቸው ሄዶ very crucial time, very crucial time፣ አባታቸው በረከት ሰጥቷቸው ሊሄድ ባለበት time ላይ ይሄ ነገር block ሲያደርጋቸው እናያለን። ለምን ካላችሁ ቁጣ። እንዴት እንዴት የኛ እህት ላይ እንደዚህ ይደረጋል? It's okay እንደዛ ብለው እዛ ጋር ቢቆሙ፣ ሰው ግን sorry ካለ አይበቃም? እግዚአብሔር ውስጣችን የያዝነውን ነገር አይቶታል። Release ካላረግነው የሚጎዳን ራሳችንን ነው። ማንንም አንጎዳ። Block የሚያደርግብን በረከታችንን ነው። አልፎ ደግሞ ህብረታችንን affect ያደርጋል። የእግዚአብሔር መንፈስ እንደፈለገ flow እንዳያደርግ ያደርጋል። ጠላት foothold ያገኛል። Foothold ማለት ምንድን ነው? Legal right አይደለ? Portion በቃ መስራት አይችልም እኮ ሰይጣን በመካከላችን። He cannot do anything። በመስቀሉ ኃይል ተሸንፏል። እኔ foothold ከሰጠሁት ግን በእኔ ይገባና ይሄን ጉባኤ affect ማድረግ ይችላል።
የእግዚአብሔርን መንፈስ መያዝ ይችላል። የእግዚአብሔር መንፈስ ለምን መሰላችሁ? የእግዚአብሔር መንፈስ ማለፊያው ልብ ይባላል። አሜን። ንጹህ ልብ፣ ገር ልብ ይባላል። መንፈስ ቅዱስ flow ውስጣችን እኮ አለ፣ የትም አይሄድም እኮ፣ ግን ሂ ካኖት ፍሎው። ሊቪንግ ዋተር መንፈስ ቅዱስ አይደለ? ከውስጣችሁ ይፈልቃል የተባለው ይሄ መንፈስ offense በውስጣችን ከያዝን it's gonna be blocked። ያ ብቻ አይደለም፣ ዘመናችን affect ያደርገዋል።